አዲሱ የኢትዮጵያ ንግድ ባንክ ዋና መስሪያ ቤት ህንጻ በ165 ሺህ ካሬ ሜትር ስፋት ላይ ያረፈ ባለ 53 ወለልና ከመሬት በላይ 209.15 ሜትር ከፍታ ያለው ግዙፍ ህንጻ ነው። ይህ ህንጻ በውስጡ የቢሮ አገልግሎት፣ የመሰብሰቢያ አዳራሾች፣ ሙዚየም፣ ሲኒማ ቤቶች፣ ሬስቶራንት፣ ጂምናዚየምና የልጆች መዝናኛን ያካተተና ከ1500 በላይ መኪኖችን ማቆሚያ ስፍራ ያለውም ህንጻ ነው። የህንጻው ግንባታው 303 ሚሊዮን 500 ሺህ የአሜሪካን ዶላር ወጪ የተደረገበት ሲሆን በአዲስ አበባ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት ቁጥጥር በቻይና መንግስት የግንባታና የምህንድስና ኮርፖሬሽን የቻይና State Corporation and Engineering Company የተገነባ ነው። በ5 ዓመት ከ11 ወር የጊዜ ቆይታም የግንባታው ሂደት ተጠናቋል። ባንኩ 80 ዓመት የምስረታ በዓሉንና በምስራቅ አፍሪካ የመጀመሪያ፣ በአፍሪካ በሶስተኛ ደረጃ ላይ የሚገኝ ሰማይ ጠቀስ አዲሱ ዋና መስሪያ ቤት ህንጻውንም አስመርቋል። የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሳኖ በ80 ዓመት ጉዞ የባንክ አገልግሎትና ተጠቃሚነትን በማስፋት፣ ማህበራዊ አገልግሎትን በመወጣት፣ የዜጎችን የመኖሪያ ቤት ችግር እንዲቃለል፣ የንግድና የኢንቨስትመንት እንቅስቃሴ እንዲስፋፋ የግብርና ግብዓትና እርሻ መሳሪያዎች በፋይናንስ በመደገፍ ባንኩ ደማቅ አሻራን አሳርፏል ብለዋል። የሀገሪቱ የልማት ካስማና የህዝብ አለኝታ ለመሆን ያስቻላቸውንም ቁልፍ ተግባሮች ጠቅሰዋል።
ተደራሽነቱ ከ1800 በላይ ቅርንጫፎች፣ ከ30 ሺህ በላይ ኤጀንቶች፣ ከ44 ሺህ በላይ merchant ኦች፣ ከ3 ሺህ በላይ ATM እና ከ4500 በላይ POS ኦች አሉት። እነዚህ ሁሉ ባንካችንን የምታገኙባቸው መስኮቶች ናቸው። ሰፊ አማራጭ የባንክ አገልግሎቶቹ፣ ሰፊ ዓለም አቀፍ ግንኙነቶቹ፣ ከፍተኛ የፋይናንስ እና የውጭ ምንዛሪ አቅርቦት አቅሙ፣ ከፍተኛ የደንበኞችና የአገልግሎት ገበያ ድርሻው፣ ዘመናዊ እና ሰፊ አማራጭ ያለው አስተማማኝ digital banking ቴክኖሎጂ ያለው መሆኑ፣ ከሁሉ በላይ የሕዝባችን ቤተሰባዊ ፍቅርና ከፍተኛ ድጋፍ መኖሩ፣ ከፍተኛ ልምድና የባለቤትነት ስሜት ያላቸው ስልጡን ሰራተኞች ያሉት በመሆኑ ነው።
ባንኩ ማህበራዊ ኃላፊነቱን ለመወጣት ከ2.6 ቢሊዮን ብር በላይ ለገበታ ለሀገር፣ ገበታ ለሸገር፣ ለመከላከያ ሰራዊትና በጦርነት ለተጎዱ ለተፈናቃይ ዜጎች ድጋፍ ማድረጉን የባንኩ ፕሬዝዳንት አቶ አቤ ሳኖ ተናግረዋል። የኢትዮጵያ ንግድ ባንክ ያካበተውን ልምድና ዘመናዊ ቴክኖሎጂን በመጠቀም የባንክ አገልግሎትን እያዘመነ የማቅረቡን ተግባር አጠናክሮ እንደሚቀጥልም ገልጸዋል።
ያካበተውን የረጅም ዓመት ልምድ እና ዘመናዊ ቴክኖሎጂን ተጠቅሞ የባንክ አገልግሎትን ለሁሉም የህብረተሰብ ክፍሎች አመቺና ተስማሚ በሆነ መልኩ እያዘመነ የማቅረቡን ስራ አጠናክሮ እንደሚቀጥል በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። ባንካችን በጽኑ መሰረት ላይ የተገነባው፣ ጠንካራ የፋይናንስ አቅም የኖረው፣ አመኔታውን አስጠብቀው እዚህ የደረሰው እና ዓለም አቀፍ ደረጃን ያሟላና የኢትዮጵያን ኢኮኖሚ በፋይናንስ ወደፊት የሚያስፈነጥር ባንክ ለመሆን የያዘውን ራዕይ የሚያሳካው በእናንተ በደንበኞቻችን ድጋፍና በጊዜ ርዝመት ያልተናወጠ ጽኑ እምነት በመሆኑ የተለመደው ድጋፋችሁና በባንካችሁ መተማመን ሁሌም እንዳይለየን ጥሪዬን አስተላልፋለሁ።
የኢትዮጵያ ንግድ ባንክ የኢኮኖሚ መርህ ሳይገድበው የማያቋርጥ እድገት አስመዝግቧል። ላለፉት በርካታ ዓመታት ከፍተኛ የልማት ፕሮጀክቶች ፋይናንስ አቅራቢ አድርጎታል ያሉት የኢትዮጵያ ንግድ ባንክ የቦርድ ሰብሳቢ አቶ ተክለወልድ አጥናፉ ናቸው።
የኢትዮጵያ ንግድ ባንክ ባለፉት ዓመታት በሀገራችን የተፈራረቁ የመንግስት ስርዓቶችና የሚከተሉት የኢኮኖሚ መርህ ሳይገድበው የማያቋርጥ እድገት ሲያስመዘግብ ቆይቷል። ይህ ያልተቋረጠ እድገት ባንኩ በሀገራችን ኢኮኖሚ ውስጥ የሚጫወተውን ሚና እጅግ የጎላ እንዲሆን ከማስቻሉም በላይ ላለፉት በርካታ ዓመታት የሀገራችን መጻኢ ልማት ከመወሰን አንጻር ከፍተኛ ድርሻ ላላቸው የልማት ፕሮጀክቶች ዋነኛ የፋይናንስ አቅራቢ ሆኖ እንዲዘልቅ አድርጎታል።
አዲሱ ህንጻ የበርካታ ትብብር ውጤት ማሳያ ነው ያሉት የኢትዮጵያ ንግድ ባንክ የቦርድ ሰብሳቢ አቶ ተክለወልድ አጥናፉ ሀገሪቱ ለጀመረችው የከፍታ ጉዞ ሀገራዊ ፕሮጀክት አንዱ ማሳያ ተደርጎ ሊወሰድ የሚችል ነውም ብለዋል።
ህንጻ የበርካቶች የትብብር ውጤት ሲሆን ሀገራችን ለጀመረችው የከፍታ ጉዞ በማሳያነት ከሚወሰዱት አገራዊ ፕሮጀክት አንዱ ተደርጎ ሊታይ የሚችል ነው። የ80 ዓመት አንጋፋና የልማት አጋር የሆነው ባንካችን የአፍሪካ ዲፕሎማቲክ መናኸሪያ ለሆነችው አዲስ አበባም የሚመጥን ፕሮጀክት ሰርቶ እንዲህ በማረ መልክ አበርክቷል። ስለዚህ ሁላችንም የባንኩን አርአያነትና መሪ ቃል ለየራሳችን በመውሰድ አገራችን ከድህነት ተላቃ በብልጽግና ጎዳና ላይ ወደ አዲስ ከፍታ እየተጓዘች እንድትቀጥል ከባንኩ ጋር አብረን በመስራት የበኩላችንን አስተዋጽኦ እንድናደርግ ጥሪዬን አቀርባለሁ።
የኢትዮጵያ ንግድ ባንክ 80 ዓመት የምስረታ በዓሉን ወደ አዲስ ከፍታ በሚል መሪ ቃል ሲያከብር በእድሜ ብቻ ሳይሆን በእድገትና በአስተዋጽኦም ጭምር ከፍ ለማለቱ የሚያመላክት መሆኑም ተጠቁሟል።